አሰላሙ አለይኩም ወራህመቱላሂ ወበረካቱ። በተለያየ ክፍለ ዓለማት የምትገኙ የሃሩን ሚዲያ ቤተሰቦች፣ ይህ ከአዲስ አበባ ስቱዲዮ በቀጥታ ወደ እናንተ የሚደርሰው የዕለተ ጁምዓ ጥቅምት 20 2013 ዕለታዊ የዜናና መረጃ ሰዓታችን ነው። አሁን በትንታኔ ወደምንመለከተው የዕለቱ አብይና ቀዳሚ አጀንዳ ወደ ሆነው ዘገባ አልፋለሁ። በአዲስ አበባ የተለያዩ መስጊዶችና በክልል ከተሞች የሚገኙ ምዕመናን በታላቁ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ላይ የፈረንሳዩ መሪ ያስተላለፉትን የጥላቻ ንግግር ክፉኛ አውግዘዋል። የፈረንሳዩ መሪ ኢማኑኤል ማክሮን በታላቁ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ላይ የነዛው የጥላቻ ንግግር በመላው ዓለም የሚገኙ ሙስሊሞችን ተቃውሞ እያስተናገደም ይገኛል። ዛሬ ደግሞ በበርካታ የሀገራችን መስጂዶች ይኸው ተቃውሞ ከጁምዓ ሰላት በኋላ ተስተናግዶ ነው የዋለው። በተለይ በአዲስ አበባ ቤተል መስጂደል ተቅዋ ፊት ለፊት በሚገኘው አደባባይ በርካታ ምዕመናን የፈረንሳዩን መሪ የጥላቻ ንግግር ክፉኛ አውግዘውታል። ከጁምዓ ሰላት መጠናቀቅ በኋላ ሰላማዊ በሆነ መንገድ የተካሄደውን የተቃውሞ ትዕይንት ላይ የተገኘው ሪፖርተራችን ጀማል አህመድ በስፍራው ተገኝቶ ተከታዩን ዘገባ አጠናክሮልናል። እንከታተለው።
አመሰግናለሁ። አሁን የሚገኘው ቤተል መስጂድ ተቅዋ ቤተል ተቅዋ መስጂድ ፊት ለፊት ነው። እንግዲህ ህዝበ ሙስሊሙ ለፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን መልስ በሚመስል መልኩ ኢትዮጵያውያን ሙስሊሞች ተቃውሟቸውን ገልጸው እየገቡ ያለበት ሁኔታ ነው ያለው።
እንግዲህ ከተቃዋሚዎቹ መካከል፣ ከህዝበ ሙስሊሙ መካከል የተወሰኑትን አናግረናል። የተወሰኑትን ተከታትለን የምንመለስ ይሆናል።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ ተቃውሞ መኖሩ በየሀገሩ ላይ ረሱል ሰለላሁ ዐለይሂ ወሰለም በሚነኩበት ሰዓት አንደኛ ይሄ የኢማናችን ደረጃ ነው፣ ዑማ ያለበት ሁኔታ ዲኑ ደረጃ ነው የሚያሳየው። ሁለተኛ ነገር ደግሞ የተለያዩ አካላቶች ኢስላም ላይ እንደዚሁም ረሱል ላይ ጣታቸውን እንዳይቀስሩ ከዚህ በኋላ ይሄ ትልቅ ማስጠንቀቂያ ነው እና ይሄ ነገር መኖሩ ለወደፊትም ትልቅ ነገር ነው እና ዛሬ የተደረገው ሰላማዊ ተቃውሞ ደግሞ ይበልጥ ጥሩ የሚያሰኝና የሙስሊሙን አኽላቅና ጥሩ ስነ ምግባር የሚያሳይና የረሱልን ፍቅር ሁብ የሚያሳይ ነው ሞለ እና ማሻአላህ ይበርታ የሚል መስብል ነገር ነው ማለት ነው።
እኔ ተቃውሞ ተገቢና ወቅታዊ ነው ብዬ አስባለሁ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የአንድ ከተማ ህዝብ አይደለም የሚጮሁላቸው፣ ለዓለም የተላኩ ናቸው። እኛም ደግሞ ዓለም ላይ ያለ ሙስሊም በሙሉ ይመለከተዋል ማለት ነው እና በተቃራኒው ሳውዲ ማድረግ ያለባትን ባታረግም እኛ ደግሞ ሳውዲ የእምነት ሀገር ምልህ ሳውዲ ነው ነቢዩ ሰለላሁ ዐለይሂ ወሰለም የነበሩት፣ በዋነኛነት ውልደታቸው መካ ነው። ቢሆንም እነሱ ዝም አሉ ብለን እኛ ዝም አንልም። ምክንያቱም የትኛውም ዓለም ላይ ነቢዩ ተነኩ ማለት እኛ ተነካን ማለት ነው። ሙስሊም እስከሆን ድረስ ጥያቄ ውስጥ ያስገባናል ዝም ካልን ማለት ነው። እና በውስጥም መቃወም፣ በምላስም መቃወም፣ በተለያዩ ነገሮች መቃወም መቻል አለብን ሰላማዊ በሆነ መንገድ ማለት ነው። እና ይሄን ነው የማስበው። እና أقول للسعودية ولمن وقف وراءهم كمصر وإمارات كذا وكذا، لمصر وإمارات كذا وكذا، أنتم والله في حافة النهر، في حافة الجب ستسقطون. أقول لكم اتقوا الله وارجعوا إلى ما قبلكم لدين الإسلام. من قبلكم جاهدوا للإسلام، لكن أنتم وقفتم بجانب إسرائيل ضد المسلمين حتى في أنحاء العالم. نحن في إثيوبيا نعرف كل السياسات في أنحاء العالم، نعرفها تماما، እናውቃለን፣ ሁሉንም ነገር ያለውን ፖለቲካ እናውቀዋለን። እና نقول لإردوغان أنت في الصف الأول، نحن نشجعك جيدا، نشجعك، نحن في إثيوبيا معك، نقف دائما معك حتى ما دمت وقفت بجانب الإسلام. هذا هو، ይሄ ነው የምለው። አመሰግናለሁ። አላህ ይስጥልኝ።
እሺ ሀሰን፣ እንግዲህ ያለው ነገር ይሄንን ይመስል ነበረ። አመሰግናለሁ።
ለዘገባው ጀማልን አመሰግናለሁኝ። ይህ በእንዲህ እንዳለ በአዲስ አበባና በተለያዩ መስጂዶች ዛሬ ጁምዓ የሰገዱ ምዕመናን ተቃውሟቸውን በሰላማዊ መንገድ አሰምተዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማን ጠቅላይ ምክር ቤቱ ትላንት እንዳወገዘ አስታውሰው በየመስጊዱ የሚገኙ ኢማሞችና ምዕመናንም ዛሬ ጁምዓ ይህንኑ በሰላማዊ መንገድ እንዳከናወኑ የጅምዓ ሶላትን መጠናቀቅ ተከትሎ በስልክ ጠይቀናቸው ተከታዩ ምላሽ ሰጥተውናል። አብረን እንከታተላቸው።
ተቃውሟችን አሰምተናል። መስጊዶቹ ሁሉ ኢማሞቹ ሁሉ እንዲያሰሙ ተናግሮ ነበረ። ሁሉም ያው ተቃውሞ አሰምተዋል። በኹጥባም አሰምተዋል። ግን አሁን እስካሁን ድረስ አሁን ገና ሰግደን አሁን ገና ስለተነሳ የሌሎቹ እስካሁን አልደረሰኝም። እኔ የማምነው ሁሉም ያለውን ተቃውሞ እንትን ብለዋል። ቤተል አካባቢም ተደርገዋል። ይሄ ቤተል ነው። ቤተል አካባቢ ተደርገዋል። ሌሎቹም እንደዛው ይደረጋል። ምን እኛ እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ተቃውሞ ወደ ሰልፍ ውጡ የሚል ነገር አልተናገርንም፣ አላልንም። ባይሆን በኹጥባና ባለው በመስጊድ ውስጥ ያንን ተቃውሞውን ያሰማ የሚል ነው።
መልካም። ከዚህ አኳያ ትናንትናም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ይህንኑ ድርጊት እንደ ምክር ቤት ማለት ነው በማውገዙን ሰምተናል እና እስቲ የነበረውን ሁኔታ ይሄ ትክክል ነው ወይ? የነበረው ማህበራዊ ሚዲያ ላይ የወጣው መረጃ ጠቅላይ ምክር ቤቱ ማለት ምክር ቤታችሁ ይህንን እንዳወገዘ ተገልጿልና በዚህም ላይ የተወሰነ ነገር ይበሉንና እንደ መልእክት በጉዳዩ ላይ ፍትሐዊ ንግግር ብሎ እንደዚህ የታላቁን ነቢይ ሰለላሁ ዐለይሂ ወሰለም ክብር የማጉደፍ ተግባር ተገቢ ነው ወይ በሚለውም ላይ አስተያየት ሰጥተውበት እንሰነባበታለን።
እንግዲህ ይሄ ጉዳይ መቼም ሙስሊም በዚህ ጉዳይ ላይ ያልቆሰለ ሙስሊም የለም፣ ያላሳዘነው ሙስሊም የለም። ሁሉም ሙስሊም ወንዱም፣ ሴቱም፣ ትንሹም ትልቁም አዝነዋል፣ ተቃውሞውን አሰምተዋል። ይሄ አሰራር ከአንድ መንግስት ከአንድ አገር መሪ መሆን ያለበት አይደለም። ግን ፈረንሳይ ለኢስላም ያላት ትልቁ ተቃውሞና ጥላቻ የነበረውን ጥላቻ አሁን በአዲሱ መልክ ይሄ ሰውዬ ተናግረዋል ማክሮን። ይህንን የዓለም ሙስሊምም ተቃውሞታል። እኛም እንደ ኢትዮጵያ ሁሉም ሙስሊም በከተማም በገጠርም ሁሉ ተቃውሞታል። አሁንም እንቃወማለን። አሁንም ተቃውማችንን እናሰማለን። በዚህ ረገድ ሰላማዊ የሆነ ማውሰድ እርምጃ ሁሉ እንግዲህ ፈረንሳይ ላይ ከባድ ተጽዕኖ እንደሚያደርስ እሙን ነው። አሁንም ያው ደርሷል። እስካሁን ድረስም የደረሰበት አለ። አንድ መሪ አንድ የሚናገር ነገር ምን ይፈጥራል? ምን ተጽዕኖ ይፈጥራል? በሀገሪቱ ላይ፣ በህዝብ ላይ፣ በኢኮኖሚ ላይ፣ በማህበራዊ ጉዳይ፣ በፖለቲካ ምን ተጽዕኖ ይፈጥራል ሳይል እንዲህ ያለ ግዴለሽነትና ተጠያቂነት የጎደለ አነጋገር በሚናገርበት ጊዜ ያው እሙን ነው፣ ይታወቃል። እንዲህ ያለ ተጽዕኖ ማድረስ አሁንም ተጽዕኖ ይደረስበታል። ገና ነው። እስካሁንም ድረስ እንግዲህ ይቅርታ መጠየቅ አለበት። የዓለምን ህዝብ ጉዳዩን አቁሞ ይቅርታ መጠየቅ ይኖርበታል ብለን እናምናለን። ተጽዕኖ ደግሞ ከፍ ያለ ነው፣ ወደፊትም ይቀጥላል እስካልቆመ ድረስ ብለን እናምናለን።
በተመሳሳይ መረጃም የፈረንሳዊው መሪ ኢማኑኤል ማክሮን የታላቁ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ክብርን ለማጉደፍ እያደረገ ያለውን እንቅስቃሴ የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት አውግዞታል። የጠቅላይ ምክር ቤቱ ፕሬዝዳንት ሼህ ሀጂ ኢብራሂም ትላንት በፋና ብሮድካስቲንግ ኮርፖሬትና በኦኤምኤን ሚዲያዎች ላይ ቀርበው የፈረንሳይ መሪ ንግግር ክፉኛ ነው ያወገዙት። በኦሮሚያ መሳጅዶች የሚገኙ ኢማሞችና ምዕመናንም ይህንኑ ተከትሎ በሰላማዊ መንገድ የተሰማቸውን ስሜት ዛሬ የገለጹበት ሁኔታ መኖሩን ፕሬዝዳንቱ ነግረውናል። በስልክ አብረን እንከታተላቸው።
ምንም ተአምር የማይታሰብና በፍጹም የማይቻልና በሙስሊሞች ዘንድ በጣም የተወገዘ ብቻ እንደ ኦሮሚያ ብቻ ሳይሆን እንደ ዓለም አቀፍ ሙስሊም በሸሪዓችን አላህ ያወገዛ ነው። እኛ ማውገዝ ብቻ ሳይሆን አላህ ያወገዛውን ነው የምናወግዘው። አላህ ሱብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም አሞግሷል። ለማንም ያልተባለውን ክብር እና ደረጃ አላህ ሰጥቶታልና እነከ ለዐላ ኹሉቅን ዐዚም ብሎ አላህ የተናገረው ለሌላ ሰው ለማንም ይሄንን ደረጃ አላህ አልሰጠውም። እንዲሁም ደግሞ አላህ ስብሓነሁ ወተዓላ የአላህ ስም ተነስቶ የነቢያችን ስም የማይነሳበት አጋጣሚ አልነበረምና አላህ ታላቁ ፈጣሪው ያሞገሳውን ውሾች፣ ዝንቦች ቢያዋርዱትም ሊዋረድ አይችልም። ዝንቦች የማይቀመጡበት ነገር እኮ የለም። ዝንብ ትልቅም ትንሽም ላይ ይቀመጣል ሄዶ የማንንም ቤት ደግሞ ዝንብ ይገባል። ዝንብ መግባቱ ውርደት አይደለምና ይህንን አስመልክተን በሰፊ አውግዘን ሌሎችም ደግሞ ማውገዝ ብቻ ሳይሆን አሁን የተባለውን የውሻ አነጋገር ብቻ ሳይሆን ለሌላም ለወደፊትም ትምህርት እንዲሆን ሙስሊሞቹ በየአሉበት እንዲህ ያሉት አደገኛ አነጋገር ላይ ዱዓ እንዲያደርጉ። እንዳውም የተለመደ ነገር አለ። አንድ ሰው ጥላቻ ሲበዛ አላህ መልሶ ወደሚጠላው ጉዳይ ስለሚያመጣ ይህንን ሰውዬ ወደ እስልምና አላህ እንዲያመጣ ሁሉ እየለመንበት ነው። እና ይሄ ነው እንደ መስጊዶች ያው እኛ already በጠቅላይ ምክር ቤታችን አላስተላለፍንም። በፌስቡኮች የተላለፉ ነገር ቢኖርም ይሄ እንደ አጠቃላይ የተላለፈ ነገር ባይሆንም ሙስሊሞች ኢማሞች በያሉበት፣ ሙስሊሞች በያሉበት፣ ኢማሞች ብቻ አይደለም ባሉበት እያወገዙ ነው የምናየው። የምንፈልገው በሰላምና ህዝቡ ሰላም ሳይናጋ በጭንቅላታቸው በሀሳባቸው ውስጥ ያለውን በሰላማዊ መንገድ እንዲያወግዙ ትዕዛዝ ባንሰጥም ከኛ ተነስቶ ህዝቡ ያወግዛል የሚል ነው ዓላማ ይዘን እየተንቀሳቀስን ያለ ነው።
በሌላ በኩል በአዲስ አበባና በመላ አገሪቱ በሚገኙ መሳጅዶች የዛሬው የጁማ ሁጥባ መልእክት ከረሱል ሰለላሁ ዐለይሂ ወሰለም ታሪክ ወይም ሲራ ጋር የተያያዘ መሆኑ ታውቋል። የፈረንሳዩ ፕሬዝዳንት የጥላቻ ንግግር የመላው ዓለም ሙስሊሞችን ያስቆጣ መሆኑን ተከትሎ ኢትዮጵያ ሙስሊሞችም ቁጣቸውን ዛሬ የገለጹበት ሁኔታ መኖሩን ተመልክተናል። በበርካታ መስጂዶችም በረሱል ሰለላሁ ዐለይሂ ወሰለም ሲራ ላይ ያተኮሩ መልእክቶች ናቸው ለጀማአ ጁምአ ሰጋጆች ምዕመናን በኹጥባቸው ሲያስተላልፉ የዋሉት። በቤተል ተቅዋ መስጂድ ዛሬ ከጁምአ ሰላት በፊት ኡስታዝ ካሚል ሸምሱ ያስተላለፈው ሁጥባም ይህንኑ የሚያረጋግጥ ነው። ከሁጥባው የተወሰነውን ክፍል እንከታተል።
ሙሐመድ ናቸው ዓለይሂ ሰላቱ ወሰላም። ዛሬ በስልጣኔ የሚመጻደቁ አውሮፓውያንን የሙሐመድ ተከታዮች የሙሐመድ አስተምሮ ነው የማክሮን አያቶችን ገላ መታጠብን ያስተማረው። ሌላ ትልቁን ነገር ተውና ሚዛናዊ የሆኑ የአውሮፓውያን የምዕራቡ ዓለም ጸሐፍት ይህንን በግልጽ መጽሐፍቶቻቸው ላይ አስቀምጠዋል። አንድ ፈረንሳዊ ገላውን የሚታጠበው ምናልባት በዓመት ወንዝ ሲሻገር ነው። ቆሻሻን እንዴት ማስወገድ እንዳለባቸው፣ ልብስ እንዴት ማጠብ እንዳለባቸው ሆስፒታሎቻቸውን እንዴት ንጹህ ማድረግ እንዳለባቸው ከእስላማዊ ስልጣኔ ስለመውሰዳቸው እኛ ብንናገር ሌላ ሊመስል ስለሚችል እነሱ የሚናገሩትን ማየት በቂ ነው። ዛሬ ላይ ግን እስላምን ሰግተዋል። ለምንድን ነው የሚሰጉት? ሐቅ ነው እስላም፣ ብርሃን ነው እስላም። ብሩህ ልቦች ውስጥ ያለማንም ግምዣ ሰተት ብሎ ነው የሚገባው። 4 ሚሊዮን በላይ ሙስሊሞች በፈረንሳይ አሉ። ማንም ዳዕዋ አድርጎላቸው አይደሉም። ጥቂት አላህ ስብሓነሁ ወተዓላ ያገራላቸው ሰዎች በሚያስተምሯቸው አስተምሮቶች እየሄደ ነው ያለው። እነሱ እስላምን በጠላትነት በፈረጁ ቁጥር፣ በሽብርተኝነት በፈረጁ ቁጥር የሚሰልመው ሰው ቁጥር እየጨመረ እየሄደ እንጂ እየቀነሰ አይደለም። አንጥላው እንዲህ አይነት ነቢዩን መሳደብ ቢያሳምመንም እነሱ የሚሰሯቸው ነገሮች ተመልሶ ግን ለኢስላም የሆነ ግብአትን ነው የሚያመጣው። ቁርአን ያቃጥላሉ። ሺዎች ደግሞ የሚቃጠል መጽሐፍ ምንድን ነው ብሎ ያነቡትና ካች ያረጋቸዋል፣ እዛው ይዞ ያስቀራቸዋል። ቁርአን ነቢዩን ይሳደባሉ። ጥቂት ሙስሊሞች ይወጣሉ፣ ይጮሃሉ፣ ይቆጣሉ። የተወሰኑት ንጹህ አእምሮ ያላቸው ሙስሊም ያልሆኑ ሰዎች ይሄ ሁላ ሰው ወጥቶ የሚጮህለት ሰው ማን ነው ይሄ ብሎ ስለዚህ ሰውዬ ሲራ ያነባል። ብዙም ሳይሄድ ቀልቡ በሱ ፍቅር ይሞላል፣ እስልምናን ይቀላቀላል።
በተለያየ ክፍለ ዓለማት የምትገኙ የተከበራችሁና የተወደዳችሁ የሃሩን ሚዲያ ቤተሰቦች፣ ስትከታተሉ የቆያችሁት የዕለተ ጁምዓ ጥቅምት 20 2013 ዕለታዊ መረጃችንን ከአዲስ አበባ ስቱዲዮ ነበር። ስለተከታተላችሁን እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።